በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም የሚመጣ የተባረከ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ያዳነበት ጥበቡ ዓለምን ከፈጠረበት ጥበቡ እንደሚበልጥ አበው ቅዱሳን ይናገራሉ። በፈጠረው ፍጥረት ተገርፎ ተሰቅሎና ተዋርዶ መከራን ተቀብሎ የሰው ልጅን ሁሉ አዳነ። የሞተለት ቅዱሱ ሰው፣ ያከበረው ቅዱሱ ሰው፣ ከፍጥረታት ሁሉ አልቆ ለፈጠረው ቅዱሱ ሰው እርሱ መከራውን ተቀብሎ በቀራንዮ አደባባይ በመስቀል ተቸንክሮ የአዳም ልጆች ሁሉ ነፃ ወጣ። ሆሳዕና በአርያም እያሉ የዳዊት ልጅ ሆይ አሁንና አሁን አድን እያሉ ነቢያት የተናገሩት መድኃኒት ይሆን ዘንድ እነርሱ ሆሳዕና በአርያም አሉት። አስቀድመው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት እነሆ በእግዚአብሔር ስም የሚመጣ የተባረከ ነው ተብሎም እንደተጻፈው የነቢዩ የዳዊትን ትንቢት እየተናገሩ ሆሳዕና በአርያም አሉ። ኢየሩሳሌም የመዳኗን ቀን ባልተገነዘበችና ባላወቀች ጊዜ፣ የጌታን መምጣት ባልተረዳች ጊዜ እነርሱ በራቸውን ዘግተው ሲጠፉ እርሱ ግን አለቀሰላት። እነሆ ንጉሥሽ በአህያ ውርንጫ ተጭኖ ይመጣል ተብሏልና የነቢያት ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም እያሉ እያነጠፉም ትንቢቱ እንደተፈጸመ መጽሐፍ ቅዱስም እንደተናገረው ሆነ። ጌታችን ለኢየሩሳሌም ያለቀሰው የመዳኗን ቀን ባለመረዳቷ ነው። እንደ ሰው ሰውኛ ማዳኑን ሳይቀበሉ ለሚጠፉት ቅጽሮቿ ሁሉ በፈራረሱ ጊዜ እንደ ሰው ተገብቶ አገልግሎቱን ሁሉን የፈጠረ ጌታ በሰው አምሳል ራሱን መስሎ ራሱን አክሎ ተወልዷልና ለኢየሩሳሌም አለቀሰ። የተወጉትን መድኃኒት ሆኖ የሚፈውስ፣ ለታረዙት ልብስ ሆኖ የሚያሞቅ ጌታ በኢየሩሳሌም እርሱ በአህያ ውርንጫ ሆኖ በዚያ ተመላለሰ። ዲበ ዋልተ ጽኑ መጽአ አምላከ አድኖ፣ ዲበ ዋልተ ጽኑ መጽአ አምላከ አድኖ፣ ሆሳዕና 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 በደብረ ገሊላ፣ ሆሳዕና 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 በደብረ ገሊላ፣ ዲበ ዋልተ ጽኑ መጽአ አምላከ አድኖ፣ ዲበ ዋልተ ጽኑ መጽአ አምላከ አድኖ፣ ሆሳዕና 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 በደብረ ገሊላ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት እንደተናገሩለት ውረድ ትወለድ አቤቱ አሁን አድን ብሎ መጽሐፍ ቅዱስም እንደጠቀሰው ነቢያትም እንደጮኹ እነሆ ተወልዶ በኪደተ እግሩ በምድር ተመላልሶ የሰውን ልጅ አዳነ። ሆሳዕና ማለት አሁን አድን ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ሆሳዕና በሰላም አደረሳችሁ። እነሆ ከሆሳዕና ቀን ከግማሹም ከእኩለ ቀን ከ6 ሰዓት ጀምሮ ሕማሙ ይታሰባል። ስለኛ ሲል መከራ እንደተቀበለ ባየነውም ጊዜ እንወደው ዘንድ ደምግባት የለውም የተባለለት ጌታ እርሱ መከራውን ተቀብሎ ስለኛ ቆሰለ፣ ስለኛ ደማ፣ ስለኛ ተሰቃየ። የደህንነታችን ተግሣጽ በእርሱ ላይ ይጻፍ ዘንድ ጌታችን በመከራው አምጦ ወለደን። ዳግም እንዳንሞት በሞቱ ሞትን አጠፋልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያከበረውና በፍቅሩ ተዋርዶ ሰማይና ምድር የማይወስኑት በጠባብ ማኅፀን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ ተጠምቆ ከጾመ ከጸለየ በኋላ ታምራትን ድንቅን እየሰራ መከራን ተቀብሎ ያዳነው፣ በፍቅሩ የጠራው፣ በአምሳሉ የፈጠረው ክቡሩ የሰው ልጅ በዚህ ሰዓት ላይ ሰው ሆኖ መፈጠር እንደ እርግማን የተቆጠረ የሞተላቸውን በከንቱ እየሞቱ እነሆ እርሱም በብዙ ያዝናልና ሁላችን ይህንን ልናወግዝ ይገባል። በዓለ ትንሣኤ ልናከብር በዝግጅት ተሰናድተን ሳለ ቀን የጎደለባቸው ጊዜ የከፋባቸውን በስሙ የተጠሩት ይህ ሁሉ መከራ የተቀበለላቸው ተበታትኗልና ስለ እነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጭንቁን ያርቅ ዘንድ ሁላችን በስግደታችን ጊዜ እናስባቸው። አባቶቻችንም እንደተናገሩት መጻሕፍትም እንዳዘዙት በዚህ ሰዓት ላይ በሕማማቱ ስንሰግድና ስንጾም እንደ ራሱ መከራ እያሰበ ይስገድ ይጸልይ፣ ጌታችን መድኃኒታችንም ዋጋው ይከፍሏል ብለው አበው እንዳስተማሩ በዚህ ሰዓት ላይ የሚያመልኩበት ስፍራ የሚሰግዱለት አምላክ እንዳያመልኩት ተበታትኖ ስላሉት በጸሎታችን እናስባቸው። እርሱ በመከራው ጨለማውን እንሆ ጽድቃችን የመርገም ጨርቅ ሆነ ተብሎ የተነገረውን ያጠፋልን ዘንድ እርሱ ሕማማችንን አጠፋልን። መከራ መስቀልን ታግሶ በፍቅር ይኑሩ ብሎ እንደተናገረው በፍቅር ያንን ሁሉ መከራ ተቀበለ። ስለኛ ተዋረደ፣ ስለኛ ሞተ። ሆሳዕና በአርያም እያልን ከድምቀት በዘለለ ስለኛ ያደረገውን እናስብ። የለዋጮች ቤት አደረጋችሁት ብሎ እነሆ በቤቱም ንግድ በከፈቱበት ላይ እርሱ በቁጣ እንደ ሰው ሰውኛ በአምላክነቱም ሳይቀስፋቸው በኃያልነቱም ሳይደመስሳቸው እንደ ሰው ተገብቶ ሰው የሚያደርገውን በሰውኛ አናገራቸው። በመለኮቱ መቅጣት ሲችል በስጋው የለዋጮች ቤት የጸሎት ቤት እንደሆነና ለዋጮችም ልቦናቸው ይመለስ ዘንድ እርሱ ሰውን አክሎ ሰውን መስሎ እንደዚያ ተናገራቸው። ፍጹም ሰው ፍጹም አምላክ ነውና። ዛሬም ቅድስት ቤተ ክርስቲያን የወንበዴዎች መዋያ የወንበዴዎች ዋሻ ሆና ትእዛዛት ሁሉ ከቤተ ጽዮን ወይም ከጽዮን ይወጣል ብሎ አባታችን ቅዱስ ያሬድ እንደተናገረው ሕግ ከዚያ መውጣት ቀርቶ እነሆ የጥፋት ርኩሰት ተሹሞ ቅድስት ቤተ ክርስቲያን ላይ በእያንዳንዱ ቦታ የምናስተውለው ሁሉ ይህ ሁሉ መከራ ነው። ታዲያ በሚመጣውና በሚደረገው ነገር ጌታ በቁጣው እንዳይደምረንና በይቅርታው እንዲያስበን ከሚወጡት ጋር እንዳንሆን ንጉሠ ስብሐት ወደ ነፍሳችን እናስገባ። በፍጹም ልብ፣ በፍጹም መዋረድ፣ በፍጹም ትሕትና እሱ መከራን ተቀብሏልና ተሰቃይቷልና በመለኮቱ ሕያው ቢሆን በሰውነቱ ያን ሁሉ መከራ የተቀበለውን አምላክ እያሰብን ሁላችንም በትሕትና ውስጥ እየተመላለስን የተከፈለልን ዋጋ ልናስተውል ይገባል። ሆሳዕና ብለው ሕፃናት እንዳመሰገኑት ድንጋዮችም ዘለው ለጌታቸው ግዑዛን እንዳመሰገኑት ከሚጠቡትም ሕፃናት ላንተ ምስጋናን አዘጋጀ ብሎ ነቢዩ በመዝሙሩ እንደተናገረው እኛም ልቦናችን እንደዛ እንዳይከፋ እንጠንቀቅ። የመዳናችን ቀን እነሆ በፊታችን ቀርቧል። ሳናውቀው በራችን ቆልፈን ኢየሩሳሌም እንዳደረገችው እንዳናደርግ ሁላችን እናስተውል። በእያንዳንዳችን ውስጥ የሚስተዋለው ፍጹም መመለስ፣ በእያንዳንዳችን የሚፈሰው እንባ ስለ ሌሎች ስለ እኛም ኃጢአት እግዚአብሔር ይቅር ይላልና በአንድነት ስለ ኢትዮጵያ እንጸልይ። በተዋሕዶ ቅድስት ኦርቶዶክሳዊ እምነታችንና በቅድስት ሀገራችን ኢትዮጵያ መካከል ልዩነት በሌለበት አንድነት ስለ ሀገራችን ስለ እምነታችን እንትጋ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሕማማትና ሆሳዕና በዓል በሰላም አደረሳችሁ። ሞተሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ።
ተወጋ ስለኔ ኢየሱስ መድኔ፣ ተወጋ ስለኔ ኢየሱስ መድኔ። በስቅለቱ በእኛ ላይ የሚቃወመውን ያጠፋ ዘንድ በመስቀሉም ጠርቆ ይጥለው ዘንድ እርሱ በመስቀል ተሰቅሏልና የተከፈለልን ዋጋ እናስብ። ክፉ በሚያደርጉ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰሩትን አያውቁምና ይቅር በላቸው ባለው ልክ በልቦናችን ስለ እነሱ እንጸልይ። ከሚገሉት ይልቅ የሚሞት ብፁዓን ናቸውና ስለሚያሳድዱን እንጸልይ። ቅድስት ቤተ ክርስቲያን ለአንድ ሰው የተሰጠውን ያህል ነጻነት ተነፍጋ ግዙፉን ወይም አብዛኛውን የሰው ቁጥር ይዛ እያለ እንደ ባይተዋር ስትሆን በመዋቅር ደረጃ ስትጠቃ ሁላችን በአንድነት በእንባችን እናመልክት። በቤተ ክርስቲያናችን ላይ እየደረሰ ያለውን ሁሉ በፍጹም ፍቅር በፍጹም እውነት ልንዋጋው ይገባል። ጦር ሰብቀን ሰይፍ መዘን ሳይሆን እንደ እውነት ፍትሕ ሲጓደል እንደ አባታችን እንደ ዮሐንስ ይህ ትክክል አይደለም ልንል ይገባል። በአስተውሎት ሆነን እየሆነ ያለውን ሁሉ ልንመለከት ይገባል። ትንሣኤው ከመከራው በኋላ ይመጣልና የኢትዮጵያም ትንሣኤ እንደሚመጣ አስበን ጌታችን የገባላትን ቃል ኪዳን እመቤታችን ቅድስት ድንግል ማርያም የተሰጣትን አስራት እያሰብን ሁላችን የሚመጣው መልካሙ ጊዜ ወደ ኋላ እንዳንል በፍቅሩ እንመላለስ። የሚመጣው በረከት እንዲደርሰን ሁላችን በትጋት እንኑር። ዲያብሎስ በቅድስት ኢትዮጵያ ላይ ያደረሰውን ጥፋት እያሰብን በወገኖቻችን ላይ የሚሆነው በሚሞቱትና በሚገሉት መካከል እርሱ ቁጣውን ያበርድ ዘንድ ሰላም ይሆን ዘንድ ጸልዩ። አባቶቻችን ክፉን እንዳይሰሩ ጸልዩ። በቤተ ክርስቲያን መካከል መለያየትን የሚዘሩ በትልቁ ስፍራ ላይ ያሉ ስለ እነሱ እንጸልይ። አባታችን ዳዊት ተራሮች እንኳን ወደ ባህር ልብ ቢወሰዱ እኔ ግን አልፈራም እንዳለው ማንም ቢስት፣ ማንም ቢያሳስት፣ ማንም ክፉ ቢሰራ እኛ በሰዎች መሰረት ላይ ሳይሆን በአምላካችን መሰረት በደሙ የጸናነንና በምድር እንዳንመላለስ በምድራዊ ሐሳብ እንዳንወሰድ እናስተውል። ሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ በሚገለጥበት ጊዜ በቀኙ ያቆመን ዘንድ የእርሱ ፈቃድ ይሁንልን። አሜን።
3 ሰዓት ወሰድዎ ለኢየሱስ ውስተ አውደ ምኩናን።